ጴጥሮስ በርገና እባላለሁ። አዲስ ከተማ ክፍለ ከተማ ነው የምኖረው፣ መርካቶ አካባቢ። በጣም በተዘፈቀ ሱስ ውስጥ ነው የነበርኩት። ይሄ ሱስ ያላደረሰብኝ ነገር የለም። አጨሳለሁ፣ እቅማለሁ። 20 ዓመት ቢያንስ እያንዳንዷን ቀን ማሰብ መቻል አያቅተውም ለማንም፣ ከባድ ነገር ነው። ይሄ 20 ዓመት ቢያንስ ከልጅነቴ ጀምሮ እየቃምኩና እያጨስኩ እየጠጣው እያንዳንዷን ነገር ማለት ነው የነበርኩበት ሂደት ነው የነበረው። እግዚአብሔር ረድቶኝ ሱስ ያላደረሰብኝ ነገር የለም። ሱስ በየማረሚያው አንገላቶኛል፣ በየበረንዳው አሰቃይቶኛል። በሱስ በጣም እጣላ ነበረ። በየቀኑ ገንዘብ ባጣ ራሱ የሆነ ነገር አድርጌ ነበረ ገንዘብ ማግኘት የምፈልገው። ሱሱ ተጸናውቶኝ ማለት ነው። በቀን ሳልጣላ ከሰው ጋር ሳልጣላ አልውልም ነበረ። እንደገና ደግሞ ስራዬ እንደዚህ አልነበረም። የቀን ስራም ሰራለሁ፣ ያገኘሁትን ነበረ ምሰራ የነበርኩት በሰዓቱ እና ሱስ ያላደረሰብኝ ነገር የለም። በቃ ከምን አንስቶ ወደ በረንዳ እንደጣለኝ እኔ እና እግዚአብሔር ነን የምናውቀው። ሱስ በቃ ያሳስሮኛል። ገንዘብ አጠፋ ነበረ፣ እቀማ ነበረ፣ እዘርፍ ነበረ። ጌታን ሳላቅ አሳስሮኛል። ጫት ለመቃም ማላረገው ነገር የለም፣ ማልዋሸው ውሸት የለም። ሲጋራ ለማጨስ ሰው ገድዬም ቢሆን እኔ ዛሬ ቅሜ መዋሌን ብቻ ነው የምፈልግ የነበርኩት በሰዓቱ። እኔ ምንም ይሁን ገንዘብ ማግኘት ብቻ ነበረ የምፈልግ የነበርኩት ሰው ነበርኩ። በቃ ይሄን ነገር እኔ ትዳር ካልያዝኩኝ ይሄ መታሰሬ የማይቀር ነው። ብዙ ጊዜ ታስሬያለሁ። እሷን ካገባው በኋላ ነው ያንን ያቆምኩት። እዛ እሷን ወላይታ ሄጄ ያለ ሰርግ ያለ ምን ነው ያገባዋት። በቃ በንግግር ብቻ ነው ይዣት መጣውና እዚህ ደረስን። እዚህ ስንደርስ ቤት ተከራየው። ቤት ተከራይቼ አስቀመጥኳት። ትታመም ነበር። የቤት ውስጥ ስመጣ በጣም በሽተኛ ሆነችብኝ። በቃ እኔ ስመጣ ስትመጣ ትታመማለች። አሁን እሷ በምትታመምበት ሰዓት ሐኪም ቤት ስወስዳት ነው ትለኛለች። Church ይዘኸኝ ሂድ። እኔ ደግሞ church አላቅም በሰዓቱ፣ ምንም አይነት church አላቅም። እሺ ነቢያት church የት እንደሆነ ቆይ አጠያይቄ ልምጣ ብዬ መርካቶ ወረድኩኝ። ብዙ ሰው ጠየቅኩኝ። ቤተፋጌ የሚባል church አለ ገርጂ አካባቢ ሂድ ይሉኛል። ከዛ ቤተፋጌ የሚባል church ብዬ ስነግራት መስፍን ይባላል፣ ነብይ መስፍን ይባላል፣ ነብይ መስፍን ይባላል ውሰደኝ አለች። እሺ ብዬ እሷን ይዤ ሄድኩኝ። እሷ እዛ delivered ሆነች፣ ተፈወሰች። እዛ ማታ ማታ እኔ ስገባ ይጥላታል፣ ያስጨዋት ነበረ። ከዛ ይሄ ምንድን ነው ብዬ እኔ በቃ ስለማላቅ ተጨናንቄ ነበረ። እዛው እሷ የእሷ ጮሆ ወጣ፣ ለእኔም ተጸለየልኝ። እኔ እየቃምኩ ነበረ church ውስጥ እሷ እስክትፈወስ እኔ እየቃምኩ ነበረ። ጉባኤ ውስጥ እቅም ነበረ፣ እኔ አላቅም። ውሃ ይዤ ቀንጥሼ ጫት ይዤ ነው የሄድኩት የነበረ። እኔ አላቅም። እሷን አስገብቼ አስቀምጥና ጫት ይዣለሁ በኪሴ እየቃምኩ ነው። በቃ ሲዘምሩ በቃ ሲያጨበጭቡ አጨበጭባለሁ። ከዛ በቃ እሷ ወደቀችና መጨረሻ ላይ እሷ ወደ ውስጥ ያስገቧታል ተሸክሞ። ከዛ ሲያስገቧት በቃ ዛሬ በቃ ተፈውሳለች መሰለኝ ብዬ እኔ በደንብ ስለማልረዳ ስለነበረ ከዛ እግዚአብሔር ይመስገን እውነት ነው ተፈውሳ ወጣች። በሁለተኛው ቀንም በሶስተኛው ቀንም ልክ ሳምንቱን ጠብቄ እኔም ሄድኩኝ። ሳምንቱን ጠብቄ ሄድና አመሸች። ዛሬ ዘይት አለ በዘይት ሲጸለይ ነበረ ተባለ። በዘይት ስለሚጸለይ አንሄድም አለችኝ። ኧረ እንሂድ መሽቷል ስላት አንሄድም ስትለኝ እኔ ራሴ ሄጄ ነካሁት ልብሱን ነካሁት። በቃ በጣም የሚሻማ ሰው ስለበዛ ማለት ነው። ልብሱን እነካና እኔ ደነግጣለሁ። ተግዚና ይዣለሁ ብያለሁ በጣም በቃ የማይሆን ነገር ሆኜ ነው ያለሁት። ከዛ እሷ ደግሞ እሱ ካልነካኝ አልወጣም ትላለች። እሺ በቃ ሄደን ተጋፍተን እንንካው ብለን እኔ እነካና እደነግጣለሁ። ከዛ ዞር ይልና ማለት ነው እኔን ነው ቀጥታ በቃ ዘይት እጁ ማለት ነው እኔን ነው የነካኝ።
ከዛም በኋላ የምን ጫት፣ የምን ሲጋራ፣ የምን መጠጥ፣ እቤቴ ውስጥ ያልነበረ መጠጥ አይነት የለም። እግዚአብሔር በሚያውቀው ማለት ነው። ያ መጠጥ ሁሉ ማለት ነው። በየአይነት መጠጥ አለ፣ ጂን አለ፣ አረቂ አለ፣ አዋሽ አለ፣ የተለያየ መጠጥ አይነቶች አሉ። ስለማይሰብርልኝ ማለት ነው። ከዛ ምን አረጋለሁ? ሳምንት እንደ መታመም አይነት ሆንኩና ተኛው። ከዛ ለካ እኔ እየተፈወስኩ ነው። ከዛ እስከ ሳምንት ቆይልህና ወዴት እሄድልሃለሁ? ምስክርነት ስጥ እንዲጸናልህ ትለኛለች። በሳምንቱ ተነስቼ እሄዳለሁ። እሄድና ማለት ነው ገርጂ እሁድ ቀን ነው ምስክርነት ሰጠው። የብዙ ዓመት ቃሚ እንደነበርኩ፣ አጫሽ እንደነበርኩ፣ ጠጪ እንደነበርኩ እኔ ምስክርነት ከሰጠው በኋላ ነቢይ መስፍን እኔ እኮ ልጅ አትወልድም ተብያለሁ፣ ተመርምሬያለሁ። ያ ሁላ ሲሆን እንደ ተጋባን ብንል ብንል የለም ልጅ። ከዛ ለካ እኔ ጋር ችግር አለ። ሄጄ ተመረመር። ስመረመር አትወልድም፣ ጥቅም ነበረ አሉኝ። ታጨስ ነበረ፣ ሱሳ ሱሶችን ሌላ ሱሶችን ትጠቀም ነበረ። አዎ። ስለዚህ እንትን ሴሎቹን ገሎብሃል፣ መውለድ አትችልም ተባልኩ። ያን እንደሰማው እኔ ለእሷም ሳልነግራት አመመኝ፣ ውስጤን በጣም ታመምኩ። ከዛ እንደታመምኩኝ ለማንም ሳልናገር ለእሷም አልነገርኩም። ቀጥታ የት ሄዳለሁ? አሁንም እሷ የተፈወሰችበት ቦታ እኔም ጫት መቃም አቆምኩ። በቃ ታማሚ በሽተኛ ሆንኩኝ ታውቃለህ። ከዛ ከተጸለየልኝ በኋላ ከዛ እኔ ምን ሆናለሁ? ወደ ነቢይ መስፍን እንደዚህ መውለድ አልችልም፣ በጉባኤው ፊት ማለት ነው። ከመሰከርኩ በኋላ እንደዚህ መውለድ አልችልም ተብያለሁ፣ ዶክተር እንዲህ ብሎኛል ሲለኝ እንዲህ ይልሃል አለኝ። አዎ በቃ ከዛ የዛሬ ዓመት በረከት የሚባል ልጅና በረከትም ይነካሃል አለኝ። ትባረካለህም በረከት የሚባል ልጅ ትወልዳለህ ያለኝ በቃ። ከዛ አሜን አልኩኝ መጣው። ከዛ ይሄ ልጅ ይረገዛል። ይሄ ልጅ ይረገዝና ይወለዳል። ከተወለደ በኋላ ከወላይታ ምስክርነት ወደ አዋሳ እንሄዳለን። አዋሳ ሄድንና ልክ በ4 ወሩ ማለት ነው ሄድንና መሰከርን። ምስክርነቱን ሰጠን። ከመሰከርን በኋላ ልንወርድ ስንል አሁንም ነቢይ መስፍን አሁንም ሁለተኛ ልጅ ወልዳችሁ አራት ሆናችሁ ነው እዚህ መድረክ ላይ የምትመሰክሩት አለንና ቃል አወጣብን። ከዛ ቃል ሲያወጣ እግዚአብሔር ይባረክ የአሁኗን ልጅ ወልደን፣ እግዚአብሔር ይባረክ የአሁኗን ልጅ ወልደን አቅፈን ነው ያመን ነው። እግዚአብሔር ይህንን ፍሬ ያጣውን ወደ ፍሬ የሚሰጥ የመስፍን አምላክ ማለት ነው። እኔ እንጃ ከአእምሮ በላይ የሆነ ነገር ነው ያየሁት በሱ። የሌለን ወዳለ የሚያመጣ አምላክ ነው ያለው በእውነቱ ማለት ነው። የማንንም እንባ የሚያብስ እግዚአብሔር ከሱ ጋር አለ። ቤተፋጌ እሱ እጅ ጭኖብህ ሳይሆን እንደዚሁ ሄደ ማለት ነው። እንደዚሁ ሄደ ሄደ ረግጠ ከመጣ ትባረካለህ። እኔ የሆነልኝ ማለት አቅፌ ነው ያወራሁት። አቅፌ ገና አይደለም፣ አቅፌ ነው። እኔ የሆነልኝን ነው የሆነልኝን ነው። የመጀመሪያ ልጅ ይኸውና ይሄ ነው። ሁለተኛዋ ልጅ አሁን ያየሃት ናት። አቅፌ ነው። እግዚአብሔር ይሰራል። ቤተፋጌ ዓለም አቀፍ church ላይ በመስፍን በሹ ተጠቅሞ እግዚአብሔር ይሰራል። እግዚአብሔር ይሰራል። እኔ ያየሁት በአይኔ አይቻለሁ፣ በረከትንም አይቻለሁ። እኔ እንደዚህ እንደዚህ አይደለም። ባለፈው መኪና እንደገዛው ተናግሬያለሁ። ባዶ ነበርኩ። ከበረንዳ ነበር የተነሳሁት። እግዚአብሔር ነው የሚያውቀው። አሁን እግዚአብሔር ረድቶኝ ቤት አግኝቼ ከፍያለሁ፣ ግማሽ ክፍያ። ይሄ መኖሪያችሁ አይደለም ብሎኝ ማለት ነው። መኖሪያችሁ አይደለም ይሄ መሸጋገሪያችሁ ነው ብሎ ቃል ያወጣ ቀን ማለት ነው። እኔ አፈስኩና ወጣሁ። እግዚአብሔር ረድቶኝ ማለት ነው። እግዚአብሔር ባረከን፣ በሁሉ ነገር ነው የባረከን። ይሄን አምላክ ተናግረን ምንጨርሰው አምላክ አይደለም። በቃ እኛ በልጅ ብቻ ራሱ ማለት ነው ምንም ባይኖረን ራሱ እግዚአብሔር ስሙ ይባረክ ነው ምለው እኔ በእኔ በኩል ማለት ነው። ማንም ማለት ነው ቢሊየን ቢኖረው ሚሊየን ቢኖረው ልጅ አያገኝም፣ ኬትም አያመጣም። እግዚአብሔር ነው የሚሰጥ። እኔ ያኔ በሌለኝ ሰዓት ማለት ነው በእውነት ተስፋ ቆርጫለሁ። በቃ የመኖሬ ትርጉም በቃ የመኖር ትርጉም አልነበረኝም። በቃ እውነቱ ይሄ ነው። ምንድን ነው አትወልድም በቃ ስባል፣ ካሁን በኋላ ልጅ መውለድ አትችልም ስባል እግዚአብሔር ማለት ነው እግዚአብሔር ይችላል። እግዚአብሔር እንደሚችል እኔ ቤተፋጌ ሄጄ ነው ያየሁት። ይችላል እግዚአብሔር ምንም ማድረግ ይችላል። ከበረንዳ ከትቢያ ማንሳት ይችላል። በቃ እግዚአብሔር በሱ ሆኖ እንደሚሰራ እኔ 100% አምናለሁ። ደጁን የረገጠ ባዶ አይመለስም። እኔ ከበረንዳ ከትቢያ ነው የተነሳሁት። ዛሬ ሰው ጋር ሆኜ ሰው ተቀላቅያለሁ፣ ሰው ሆኛለሁ። እኔ መኪና አለኝ። እኔ ቤት ግማሽ ከፍያለሁ፣ ግማሽ ቀስ ብለህ ከፍለህ ትወስዳለህ ተብያለሁ። ሲጨርስ እሱን መሰክራለሁ በማለት ነው እንትን ማለለው። ትባረካላችሁ ካለ ትባረካላችሁ ነው። ትወልዳላችሁ ብሎ አፉ ቃል ይውጣ እንጂ ማለት ነው። ዝም ብሎ አይደለም የሚወጣው፣ ከመስፍኔ የሚወጣው አፍ ማለት ነው። ከመስፍኔ አፍ ቃል ይውጣ እንጂ እግዚአብሔር እንደተናገረ ነው የምቆጥረው እኔ። እግዚአብሔር በሱ ይሰራል፣ በሱ እግዚአብሔር ይሰራል። እኔ አቅፌ ነው ማወራው። እኔ አቅፌ ነው ማወራው። እኔ ሁሉን ነገር ይዤ ነው ማወራው። እኔ ከበረንዳ ነው የተነሳሁት፣ ከታች ነው የተነሳሁት። በቃ የማይል አምላክ ነው። እኔ ማስተላለፍ የምፈልገው አሁን ለመውለድ ለማይችሉ አዋሳ እኔ አቅፌ ነው ማወራው። ዝም ብዬ አይደለም ማወራው። እኔ ያለው የሌለውን እንዳለ አምጥቶ ነው እኔን ያናገረኝ እግዚአብሔር ማለት ነው። ያለውን የሌለውን እንዳለ አምጥቶ ነው ሰጥቶኝ ነው። የለም ተብያለሁ አለ ብሎኛል እግዚአብሔር። አምኖ የሄደ ሰው ማለት ነው። አምኖ መስፍንን ሳይሆን የሚያምነው የመስፍንን አምላክ አምኖ የሄደ ሰው በቃ ታቅፎ ነው የሚመለሰው፣ ባዶን አይመለስም። በቃ እኔ ሁለት ልጅ ምንም የለም ተብዬ ሁለት ልጅ ይኸው አቅፌ ነው እኔ ማወራው። መውለድ ለማይችሉ ሰዎች እኔ አቅፌ ነው ማወራው። የመስፍን አምላክ እንደዚሁ ቃል አያወጣም። ቃል ከአፉ ከወጣ ማለት ነው የሚሰራ የሚናገር አምላክ ነው። የሚሰጥ የሚያሳቅፍ አምላክ ነው። ዝም ብሎ አይደለም። እግዚአብሔር አምላክ ከሱ ጋር አፍ ለአፍ ነው የሚናገረው። እግዚአብሔር አምላክ ከሱ ጋር እንደማንም አይደለም። እግዚአብሔርን ተማምናችሁ ቀጥታ መውለድ ለማይችሉ ሰዎች ይኸው እኔ መውለድ አልችልም ነበር አቅፌያለሁ። እናንተም ሂዱና አቅፋችሁ ትመጣላችሁ። ይሄን ነው እኔ የምናገረው።
ስሜ በእምነት ታምራት እባላለሁ። ባለቤቴ ጴጥሮስ ነው። ያለነው አዲስ ከተማ መርካቶ አካባቢ አውቶቡስ ተራ ነው የምንኖረው። እግዚአብሔር ለእኛ ያደረገልን ነገር ብዙ ነገር ነው። ምንም ያው በትንሹ እናውራ ብለን ነው እንጂ ቢወራም አያልቅም የእግዚአብሔር ስራ ማለት ነው። እኛ ከየት እንደመጣን ከየት እንዳነሳን እግዚአብሔር ትልቅ ነው። እግዚአብሔር ያደረገው በጣም ትልቅ ነገር ነው። እኔና እሱ ስንጋባ ያው ምንም ነገር አልነበርንም። በጣም ይጠጣል። በቃ እኔ ከመጀመሪያው ጴንጤ ነኝ። ከቤታ ቤት ነው ያደግኩት። ቤተሰቦቼ ጴንጤ ናቸው። ያው ሲያመጣኝ ዝም ብዬ መጣው። ስቅም ነበረ እንኳን እሷ ታያለች ብሎ ጫቱን እንኳን አይደብቅም። በጣም ይቅማል፣ ይጠጣል። ውጪ ወጥቶ አይጠጣም። ቤት ውስጥ ሁሉም ነገር የሚያመጣው ቤት ውስጥ ነው። ቤት ውስጥ አስቀምጦ ይጠጣል፣ ይቅማል። ምግብ ሁላ አይበላም። ያው እሱ ስለማይበላ እኔም አይበላልኝም። ወጥቼ ተኛለሁ። እሱ አይበላም። ከቃመ ከጠጣ በኋላ አይበላለትም፣ ይተኛል። ቀድሜ እኔ ተኛለሁ። እሱን የራሱን ሱሶቹን ጨርሶ ቢያንስ በቃ 8 ሰዓት ወደ 7 ሰዓት አካባቢ ነው የሚተኛው። በቃ እሱን ሁሉ እኔ ያው ከቤታ ቤት ስለሆነ ፍቺው ምኑ ምኑን እግዚአብሔር አይፈቅድም። በቃ ስለዚህ ከሱ ጋር እየኖረን ብዙ ሰዓትም እንትን አላልንም። እግዚአብሔር እረዳን ማለት ነው። የሄድነው እኔ አመመኝ በሰዓቱ፣ እሱ ስቅም እኔን ያመኛል። በቃ የሆነ ጭስ ነገር መጥቶ ያፍነኛል፣ ምን ይለኛል። አሞኝ እኮ አያውቅም፣ እዛ እያሉ አያመኝም፣ ቡዳም የለብኝም፣ ምንም የለብኝም። ግን እሱ ቤት ከመጣሁ በኋላ ህመም ጀመረኝ። በቃ ያመኛል። እንዲህ ጭስ ነገር መጥቶ የሆነ የምታወራኝ ሴትዮ አለች እየመጣች ከዚህ ቤት ውጪ ትለኛለች፣ እንደዚህ ውጪ በቃ ጥፊ ትለኛለች። ከዛ ማታ እነሱ እሱ ነው የምነግረኝ፣ ከማን ጋር ነው የምታወሪው ይለኛል። እኔ ስነቃ ነው በቃ ማውቀው እንጂ ለማውቀው ነገር የለም። ልክ አርብ አርብ ሲሆን እሱም ይቅማል ይጠጣል፣ በቃ ጭስ ያፍነኛል። እኔ ጭስ እኮ የለም ቤት ውስጥ። ከዛ በኋላ በቃ ደውሎ እሱ ገጠር እሺ እንዴት ይሻላል እንዴ በቃ ገጠር ተመልሳ ትሄዱ ወይም ምን ይሻላል ምናምን ስል እነሱ church ምናምን ውሰዳት፣ በቃ church ውሰዳት። የት church ልውሰዳት? የሆነ church ሄጄ በቃ ምንም ያው ነው። ተመልሼ እዛው ተከታትዬ መርኩኝ ያው ነው ያመኛል። ከዛ በቃ እሺ ቤተል ቲቪ እንትን ቻይናል አልነበርንም እንዲኛ የመንፈሳዊ ነገር እሱ ስለማያይ እኔም አልከፍትም። እኔም በቃ የመንፈሳዊ ነገር ታውኩትና ከሱ ጋር በቃ መቀጠል የሆነ ሰዓት ላይ ትንሽ ሰዓት ቢሆንም ትንሽ 5 ወር ምናምን ከሱ ጋር ጫቱን ጭንቅላቱን እየጠበቅኩኝ ማለት ነው ቀጠልኩኝ። በቃ ዝም ብዬ አላወራውም፣ አትቃ ምናምን አልለውም፣ እግዚአብሔር ይችላል ብዬ ዝም አልኩት። ከዛ በኋላ በቃ ስንኖር እኔና እሱ ሲያመጣኝ እቺ ወንበርና እቺ ነው የነበረች። ምንም ነገር አልነበርንም። አልጋ አለች፣ እቺ ቴሌቪዥን ናት። በቃ ሌላ ነገር የለንም። ይሄ ሁሉ የተነሳው ወይ ያገኛል፣ ገንዘብ ያገኛል፣ ይሰራል፣ ይለፋል፣ ግን የሚበላው ሌላ ነው። በቃ ገንዘቡን ልፋቱም ሌላ ሰው ነው የሚበላው። አስቀምጦ ይህንን ያዙልኝ ምናምን ብሎ አስቀምጦ በቃ ይክዱታል፣ አንሰጥም። ለምን ይቅማል ስለምጠጣ ስለ ራሱን እንትን አይልም። ለዛ ነው መሰለኝ በቃ ሰዎቹም ቶሎ ነው ፊት የሚነሱት ማለት ነው። ይሄንን ታሪክ ይነግረኛል። በቃ ቤተፋጌ ውሰደኝ፣ እኔ ቤተፋጌ ሄደን እስቲ እግዚአብሔር እኔን አሞኝ ነው የወሰደኝ ማለት ነው። ይሄ ቡዳ አሞኝ ወሰደኝና በዛው እሱ ስቅም ነበረ ጫት፣ ኧረ አይቃምም፣ ኧረ ተው ምናምን፣ ኧረ እኔ ምን አገባኝ ነው የሚለኝ፣ አይሰማኝም። በቃ ኧረ ነውር እኮ ነው እግዚአብሔር ቤት በቃ ቀንጥሶ አስተካክሎ ኪሱ ስር ይዞ ነው የሚሄደው። ሁለትም እንደዛ ነው ያደረገው። ከዛ መጨረሻ ላይ በቃ የትም ብንሄድ አልተሳካልንም። የሄድነው በቃ ቤተፋጌ ሄድን። እኔ ውሃ ላይ ስጸለይ ውሃውን ጠጣሁትና ወድቄ ስነሳ ቡዳዬን ምንን ምንን እዛው ጥዬ ነው የወጣሁት። እሱ ደግሞ በሁለተኛው ቀን ይሄድ ነው። በሁለተኛው ቀን ስንሄድ ያው ስቅም ነበረ እንደገና ማለት ነው። ሁለተኛ ስንሄድም ያው ስቅም ነበረ። ጫቱን ይዞ ነው የሄደው በኪሱ። ከዛ መስፍኔ ወደ 10 ሰዓት አካባቢ ነው የሚገባውን፣ ትንሽ ጠብቁ እየመጣ ነው ጋርጂ እያለ ማለት እየመጣ ነው ጠብቁት፣ በቃ እንጠብቃለን። እኔ ዛሬ ዘይቱን ሳልቀባ እሱን ሳላገኝ አልሄድም ብዬ እምቢ አልኩት። አረ መሽቷል እንሂድ ይለኛል። በቃ አልሄድም፣ ዘይቱን ተቀብቼ እሄዳለሁ፣ አንተም ትቀባለህ፣ በቃ ትንሽ ሰዓት እንጠብቀው ታክሲ አናጣ ምናምን ብዬ ነገርኩት። መስፍንም መጣ። ስመጣ በቃ ኃይለኛ ግፊያ ነበር፣ ግፊያ ነበረ። ከኋላው ሄዶ ልብሱን እንዲጎተት አደረገና በቃ እኛ መሽቶብናል አለ። መሽቶብናል ደንገጥ አለ። ደንግጦ ዝም ስል እሱም ምንም ፊቱን እንትን አላለም። እየሳቀ መጥቶ ፊቱ ላይ ዘይቱን እንደዚህ ቀባው፣ እኔንም ዘይት ቀባኝ። ከዛ በኋላ ነው ቤት ከመጣም በኋላ ጫቱን እየስቅም ነበረ እዛው ዘይቱን እሱ ሲያደርግበት መጣን ወደ ቤት። ዘይቷን ብቻ ተቀብተን መጣን በቃ ወደ ቤት። ዝም ብለን እስቲ ቤተ ፋጌ እንሂድ ብለን መጣን። በዛውም ይህንን ጫቱንም ትመሰክራለህ ብለን ቤተ ፋጌ ስንሄድ ከዚህ እኮ ነፃ ወጥቻለሁ፣ ነፃ አውጥቶኛል በዛይቷ ማለት ነፃ ወጥቻለሁ ብሎ ሲመሰክር መስፍን ግን ልጅ የለኝም እዛ ጋር ነው እኔ መድረኩ ላይ ነው የሰማሁት። ልጅ የለኝም፣ ልጅ መውለድ አልችልም ተብያለሁ። እዛ እውነት ነው ዘርን አምጣና ከዛ በኋላ በቃ ብዙ ነገር ነው የተወራበት። መውለድ አይችልም፣ ዘር የለውም። ቀስን ሐኪሞቹን እኔ በእጅ ስጠይቃቸው እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው አሉ። መውለድ አይችልም፣ ብዙ ጫት ብዙ ሱሰኛ ስለነበረ አጥፍቶታል፣ ስሜቱ የለም አሉ። አሁን በቃ ዘር የለውም፣ ዘር የለውም፣ መውለድ አይችልም ስሉ ለምን በዛው ይሄንን ጫቱን ነፃ ወጥቶ ሊመሰክር ሄዶ በዛው እኔ ልጅ የለኝም መስፍን ምናምን አለ። እኔ ልጅ እሱ ይሰጣል እንዴ? በቃ እኔ አላቅም፣ ልጅ እንዲህ ተጸልዮ ምናምን አላቅም። ስለዚህ ልጅ የለኝም ጸልይልኝ አለ። ሊወርድ ስል ማለት ነው፣ መስክሮ ሊወርድ ስል ልጅ የለኝም አለ። ከዛ በቃ በረከት ወልዳችሁ ትመጣላችሁ፣ 2010 ላይ ማለት ነው። በረከት ወልዳችሁ ትመጣላችሁ፣ በረከትም በዛው ታገኛላችሁ። እውነት ነው። ይኸው እቺ ወንበር ሁለት ወንበር ነበሩን አልኩ። ይሄ ሁሉ የሆነው መኪናም የገዛ ነው፣ ቤትንም እየሰራን ያለ ነው ሁሉ ከሱ ከልጁ ጋር ነው የመጣው። ከልጁ ጋር ነው የመጣው። በጣም ይገርማል። እውነት እግዚአብሔር ይችላል፣ ያደርጋል። እኔ ቤት አድርጎ አይቻለሁ። እኔ ቤት ሰርቶ አይቻለሁ እግዚአብሔርን። እኔ ቤት እኔ ከማንም በቃ እግዚአብሔር አምላኬ ሆይ ይኸው እሱ ብቅምም ብጠጣም ያው እኔ በቃ ከባድ ነው በጣም። እንደዚህ ብቀጥል ኑሮ ብዬ ሳስበው በጣም ከባድ ነው። አንኖርም ነበረ ጭራሽም፣ እንበተናል፣ ትዳራችን ይበተናል። እንደዚህ ብቀጥል ኑሮ፣ እግዚአብሔር ባይረዳ ኑሮ፣ በመስፍን ኑሮ ባይረዳ ኑሮ የለንም፣ እስካሁን እዚህ ቦታ የለንም። በቃ እግዚአብሔር ነው የረዳን ማለት ነው። ከአመድ ያነሳን እሱ ነው። ሰው እኩል አድርጎ እዛ እዚህ ጋር ያስቀምጥን እሱ ነው። ከእሱ ከመስፍኔ ጋር ሆኖ እኛ ቤት ገባ ኢየሱስ። እውነት እግዚአብሔር ትልቅ ነው። እግዚአብሔር እውነት ማሪ ነው። እኛ ኃጢአታችን በጣም ብዙ ነው። እኛ ኃጢአት የለብንም፣ ጻድቅን እዚህ ጋር ስለተቀመጥ ጻድቅን ምናምን አይደለም። እግዚአብሔር በቃ ከብዙ ነገር አወጣን። እሱንም አውጥቶኛል። እኔ በቃ እስካሁን ብቀጥል እንደዚህ አይነት ሱስ ምናምን ብጠጣ ብቀጥል ኖሮ የለንም፣ እውነት የለንም። እስከዛ እዚህ ጋር አንገኝም። ግን እግዚአብሔር ትልቅ ነው። እግዚአብሔር ይችላል፣ ችሎም አሳይቶናል። ተመልሰን ይህንን ልጅ ይዘን ለምስክርነት ሄድን። በቃ እግዚአብሔር አራት ሆናችሁ እዚህ መድረክ ላይ ትቆማላችሁ፣ ሴት ልጅ ነው ወልዳችሁ የምትመጡት አለ። እኔ ወደ ውስጥ ምንም የለም። እሱም ቃል ሲያወጣብኝ ወደ ውስጥ ምንም የለም፣ ምንም አውቀው ነገር የለም። ወንድ ልጅ ሲል እኔ አልተራሶን ሁላ አልታይም ብዬ እምቢ አልኩኝ። ለምን እታያለሁ? በቃ የተናገረው እግዚአብሔር ከሆነ ራሱ ወንድ ልጅ ይሰጠኛል ብዬ እምቢ አልኩኝ። ከዛ የወንድሜ ሚስት በጣም ሴት ነው የወለደችው፣ እኩል ነን፣ ያንቺም ሴት ትሆናለች ብላ በቃ በጣም ተከራከረች ከኔ ጋር። በቃ ትታይ፣ እሷ ሆስፒታል ነው የምትሰራው፣ ትታይ ይቺ ልጅን ማየት ፈልጋለሁ። የእውነት እሱ ወንድ ብሎሽ ነው? እውነት እዚህ ቲቪ ላይ እነሱን አያውቁትም፣ ገጠር ናቸው። ቲቪ ላይ የሚጸልየው ሰውዬው ነው ወንድ ልጅ ትወልጃለሽ ያለ፣ ያው እሱ ነው። በቃ እንደዛ ከሆነ እስቲ ይሄ ልጅ ወንድ ከሆነ አያለው አለች። ከዛ ገባውና አልትራሳውንድ ስታይ ወንድ ነው ልጁ። ስንወልዱ በቃ ወንድ ነው። ቀጣይ ደግሞ ሴት ይዛችሁ ትመጣላችሁ አለ። በቃ ይገርመኛል፣ እግዚአብሔር ከሱ ጋር እንዲቆሞ ሲሰራ ይገርመኛል። እውነት እግዚአብሔር ትልቅ ነው። ያው ሴት ልጅ አሳቅፎ አራት ሆናችሁ ትመጣላችሁ ብሎ ወንድም ሰጥቶኝ ሴትም ሰጥቶኝ ፍሬ ለሌለው ሰው እውነት ፍሬ ሰጥቶ እግዚአብሔር ይኸው አድርጓል፣ ሰጥቶናል፣ አቅፈናል። እናንተም ሂዱ እውነት ለ26 እና ለ27 ለተዘጋጀው ኮንፈረንስ ሄዳችሁ ተካፈሉ። እግዚአብሔር ያሳቅፋችኋል፣ አቅፋችሁ ትመጣላችሁ። እህቶቼ ወንድሞቼ፣ እግዚአብሔር የማንም ባለዕዳ አይደለም። እናንተ ጠይቃችሁ አምናችሁ ከሄዳችሁ ይዛችሁ ትመጣላችሁ። እግዚአብሔር ትልቅ ነው፣ ያሳቅፋችኋል።
መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት።
ምስኪኑን ካፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን።